አላህ እኮ ነው እነሱን በአንተ አደራ ያስቀምጠው፣ አማና ያስቀምጣቸው። ይህ ሀብት የኔ ነው አትበል። አዎ ስሙ በአንተ ነው። አጅር የምታገኝበት አንተ ነህ። መልካም ከሰራበት፣ መጥፎ ነገር ላይ ካዋልከው የምትጠየቅበት የምትቀጣበትም አንተ ነህ። የቅያማ ቀን በዚህ ሀብት ኦዲት የምትደረገውም አንተ ነህ። ግን አላህ ይህን ሀብት የሰጠህ ለምንድን ነው? ለእነዚህ በዙሪያ ላሉ ቤተሰቦችህ ቀልብበት ብሎን አላህ የሰጠህ። አስብ ወንድሜ፣ ከማግባት በፊት የነበረ ካፒታልና አግብተህ ሁለት ሶስት አራት ወልደህ ያለ ካፒታል የቱ ይበልጣል? አብዛኛው ማለት ነው። ከስንት አንድ ሊኖር ይችላል። የአብዛኛው ሰው ግን ካገባ በኋላ ሀብቱ እየጨመረ ሄደ። በምንድን ነው የጨመረው? የእነሱ ርዝቅ እኮ ነው የመጣው። የሚስት ርዝቅ አንተ ላይ ተደመረ። የልጆች ርዝቅ አንተ ላይ ተደመረ። አንተ የምታስተዳድራቸው ሰዎች የእነሱ ሲሳይ ርዝቃቸው አንተ ለአላህ ደምሮት ነው ወደ አንተ እየሰጠ ያለው እንጂ ለአንተ ለብቻ የተሰጠ አድርጋ አትወሰደው። ለእነሱ የእነሱ ርዝቅ ወደ አንተ የመጣው። ስለዚህ በአግባቡ ስጣቸው፣ በአግባቡ አስተዳድራቸው ነው። ወብደእ ቢመን ተዑል፣ ሰደቃ ስትሰጥ ወጪ ስታደርግ መቀለቡ ግዴታ ከሆኑብህ ሰዎች ጀምር ይላሉ ረሱል ሰለላሁ ዐለይሂ ወሰለም።